እያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንዴት አምሽታችኋል ተመልካቾቻችን? አሁን ደግሞ ወደ ቢዝነስ መረጃዎች እናልፋለን። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። በአዲስ አበባ መርካቶ አካባቢ የሚገኘው የአውቶቡስ መናኸሪያ ለተጓዦች የዲጂታል ክፍያ አገልግሎት መጀመሩ ተገለጸ። በሙከራ ትግበራ ላይ የሚገኘው አገልግሎት ጥሬ ገንዘብ ይዞ ከመንቀሳቀስ እንዳዳናቸው ተጓዦቹ ይገልጻሉ። ሳምሶን ገድሉ በቦታው ተገኝቶ ቅኝት አድርጓል። ተከታትለን እንመለስ።
ነገሮች ሁሉ በዲጂታል መንገድ በሚከናወኑበት በዚህ ጊዜ በተለይ ክፍያዎችን በተቀላጠፈ መንገድ በዲጂታል ሁኔታ መከወን የግድ የሚልበት ሰዓት ላይ እንገኛለን። እንግዲህ ይሄን ያነሳሁት ያለ ምክንያት አይደለም። አሁን የምገኘው መርካቶ አካባቢ በሚገኘው አውቶቡስ ተራ ነው። ከዚህ ወደ አንድ ቦታ እጓዛለሁኝ፣ ግን እዚህ ክፍያዎችን በዲጂታል መንገድ እየተቀበሉ ስለመሆኑ ሰምተናል። የክፍያ ስርዓቱን፣ የትኬት የደረሰኝ ስርዓቱን በዚህ በዲጂታል መንገድ እያከናወኑ ስለመሆኑ ሰምተናል። እየተጓዝን ምን ይመስላል የሚለውን አብረን የምናይ ይሆናል። ሰላም፣ ሰላም ነው።
እንዴት ነህ? ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን።
እንዴት ነህ? ሰላም። ሳሙኤል ሳቀታ እባላለሁ። እዚህ የመናኸሪያ desk ኃላፊ ነኝ።
ዛሬ እኔም ተጓዥ ነኝ፣ ግን ክፍያዎችን በዲጂታል መንገድ እየከወናችሁ ስለመሆኑ ሰምቻለሁኝ እና ምን ይመስላል ያ ስርዓት? እስቲ እሱን ትንሽ ያስረዳኝ።
ከዚህ በፊት ያው መናኸሪያ ታውቃለህ፣ ሁሉ መናኸሪያ ላይ ትኬት በረዳትና በሹፌር ይቆረጣል። ያ ደግሞ የታሪፍ ችግር ያመጣል። ይሄ የታወቀ ነው። በሚኒስቴራችን የተጠና ጥናት ነው። ከዛ በኋላ አሁን የተደረገ ምንድን ነው? በዲጂታል እንዲቆረጥ ሁሉ መናኸሪያ ላይ እንደ ስድስቱ መናኸሪያ በዲጂታል እንዲቆረጥ እንደ sample ይሄ መናኸሪያ ተጀምሯል ማለት ነው። አሁን ትኬት በሹፌርና በረዳት አይቆረጥም። BS ቴክኖሎጂ የሚባሉ አሉ። እነሱ direct ከሹፌርና ማን ነው ከተሳፋሪ ገንዘብ ይቀበሉና ትኬት ይሰጣሉ።
ለመቁረጥስ አሁን በቴሌብር ነው መክፈል እችላለሁ አሁን ባለሁበት እንትን ውስጥ?
አሁን እንደ sample በቴሌብር ጀምረናል። ቴሌብር አሁን ቴሌብር በዚህ ሰሞኑ የተወሰኑ መስመሮች ላይ ጀምረናል። ምክንያቱም ምንድነው፣ ቴሌብር ገብተን ስንጀምር አንዳንድ ተሳፋሪዎች ሞባይል የሌለ አለ፣ ያልተማሪ ያው ከገጠር የመጡ ሰዎች እንትን ታውቃለህ አሉ። እነሱ ቴሌብር ያልተጠቀሙ ሞባይል የሌለም አለ። ሞባይል ኖሮ account ቴሌብር ገንዘብ የሌለም አለ። ከዚህ አሁን እነዚህ challenge ኦች አሉ እንጂ አሁን ጀምረን ቴሌብር ባለፈው ሳምንት እንደ sample ጀምረናል። አሁን በሱ challenge ኦቹን አስተካክለን የምንቀጥል መሆኑ ነው።
በጣም አመሰግናለሁ። እንግዲህ ዛሬ እኔም ተጓዥ ነኝ። ክፍያውንም በዛው አየዋለሁኝ። በዛው እንግዲህ እንላለን።
Thank you.
ሌላ ጊዜ ደግሞ እንገናኛለን።
አይ thank you, thank you።
አመሰግናለሁ።
አመሰግናለሁ።
ስሜ በሱፍቃድ አበበ ይባላል። የቤስ ቴክኖሎጂ supervisor ነኝ። የቆረጠለት ትኬት ቆራጭ ይታወቃል። የቆረጠውም ሰው በዲጂታል የከፈለውም ሰው ይታወቃል። የወጣለትን መኪና ይታወቃል። ታርጋው በታርጋው ነው የሚቆርጠው። ሲወጣም checkout ኡ ይታወቃል። በ cash የሰበሰብናቸውን ገንዘቦችና በቴሌብር የሰበሰብነውን ገንዘቦች የባለ ንብረቱ መኪናና የስልክ ቁጥሩ የተመቻቸ ስለሆነ በቴሌብር ነው የምንከፍለው። Driver payout ላይ እሱን እንቆጣጠራለን። አሁን እያንዳንዱ መኪና ዛሬ የወጡ መኪኖች እዚህ ላይ እንደምታየው የተከፈሉ ናቸው። እያንዳንዱ መኪና ተከፍሏቸዋል።
እንዴት አለ?
ሰላም።
ሰላም ነው። ቆይ እሺ፣ ታዲያ እንዴት ነው ክፍያ መፈጸም ይችላል?
አለሁ። በቴሌ ብርም መክፈል ትችላለህ። ቴሌ ብር transaction መፈጸም ትችላለህ።
መፈጸም እችላለሁ።
ትችላለህ።
እሺ፣ እለፉ። እሺ፣ እለፉ። እሺ።
ይኸው ትኬት። አየህ።
በጣም አድርጌ አመሰግናለሁ።
ኧረ ችግር የለም።
ሰላም።
እሺ፣ መልካም መንገድ።
እውነት ለመናገር ድሮ እንደዚህ አልነበረ። ማለት ጭማሪ ክፍያም ነበረ። ሰው እንደፈለገ ነው ሰው የሚጠይቀው። አሁን በ digitalize ስለሆነ በቃ በፈለክ ነው የምትከፍለው። በቴሌ ብርም ትከፍላለህ። ጥሬ ብር ይዘህ ስትሄድ ለብዙ ነገር ነው የምትጋለጠው፣ ለሌባም ለብዙ ነገር ነው። ቴሌ ብር ማምጣቱ ደግሞ በጣም አቅሏል። ይሄን ነገር አስቀርቷል ማለት ነው።
ገንዘብ ይዘህ ስትሄድ በብዙ ነገር ነው የምትጋለጠው። አሁን ሌባ አለ፣ ብዙ ነገር ስላለ አሁን እንደዚህ አይነት መጀመሩ በጣም አሪፍ ነው።
እንግዲህ ተመልካቾቻችን እንዳያችሁት ነው። ለመጀመሪያ ያክል በዚህ በመርካቶ አካባቢ በሚገኘው አውቶቡስ ተራ እንግዲህ ክፍያዎች በዚህ በዲጂታል መንገድ እየተከናወኑ ይገኛሉ። እንዳያችሁት በቴሌብር መክፈል ይቻላል። በተለያዩ አማራጮች ክፍያዎችን መፈጸም ይቻላል። ይህ እንግዲህ እየሰፋ ሄዶ መናኸሪያዎቻችን በዲጂታል መንገድ ደንበኞቻቸውን ማስተናገድ የሚችሉበትን ጊዜ ወደፊት የምናይ ይመስለኛል። እንግዲህ መንገዳችን ወደዛ ነው። እኔ ቀሪ መንገዴን እቀጥላለሁኝ። መልካም ጊዜ።
እንቀጥላለን። ወደ ሌሎች መረጃዎች እናልፋለን። የኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ያዘጋጀው ሶስተኛው ብሔራዊ የጸረ ህገወጥ ንግድ ጉባኤ በአዲስ አበባ ተካሂዷል። በጉባኤው ላይ መንግስት የንግዱን ዘርፍ እየፈተነ ያለውን ህገወጥ ንግድና ኮንትሮባንድ ለመቆጣጠር ከፍተኛ ጥረት እያደረገ እንደሚገኝ ነው የተነሳው። ህይወት አበበ ተጨማሪውን ይዛለች።
የማክሮ ኢኮኖሚ ማሻሻያ ትግበራው ህገወጥ የኮንትሮባንድ ንግድን በመቆጣጠር ረገድ ተጨባጭ ለውጥ ማምጣቱ ዛሬ በተካሄደው የኢትዮጵያ ንግድና ዘርፍ ማህበራት ምክክር ላይ ተገልጿል። በምክክር መድረኩ ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ለአብነት ባነሱት የወርቅ የውጭ ንግድ በ2016 የተገኘው ገቢ 300 ሚሊዮን ዶላር ገደማ እንደነበርና ባለፉት ወራት ግን በፖሊሲ የተደገፈ ስራ በመሰራቱ ወደ 1 ቢሊዮን ዶላር መገኘቱን ጠቁመዋል። ከዚህ በተጨማሪም ኮንትሮባንድ በሚዘወተርባቸው ሌሎች ዘርፎችም የገቢ እድገት መስተዋሉን ተናግረዋል።
የቁም እንስሳት ኤክስፖርትን ያየን እንደሆነ ባለፈው ሙሉ ዓመት በ2016 ነግደን ወደ ውጭ ልከን ያገኘነው አመታዊ ገቢ 18 ሚሊዮን የአሜሪካን ዶላር ነበር። ባለፉት 5 ወራት ብቻ የአመቱ 7 ወራት ወደ ኋላ ቀርተው 20 ሚሊዮን የአሜሪካን ዶላር ገቢ መገኘት የተቻለበትና ከ2016 ሙሉ አመት በላይ የ5 ወር አፈጻጸም የበለጠበት በፖሊሲ ተመርተን ያመጣነው ውጤት በመሆኑ በፖሊሲ ደረጃ የምናደርጋቸው የውጭ ምንዛሪ ማሻሻያ፣ ሌሎች የማክሮ ኢኮኖሚ እሳቤዎች ተግባራዊ ተደርገው ኮንትሮባንድን መደፍጠጥ እንደምንችል ከወዲሁ መገመት ይቻላል።
ዛሬ በተከናወነው ሶስተኛው ብሔራዊ የጸረ ህገወጥ ንግድ ጉባኤ ላይ ኮንትሮባንድ የመንግስትና የሕዝብ ሀብት እያባከነ በመሆኑ በዚህ ዘርፍ ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥልም ነው የገለጹት።
በየቦታው ኬላ ወጥረን በየቦታው በኮንትሮባንድ ጢሻ ጢሻውን እየሄድን ከዓለም ጋር አይደለም ከራስ ጋር መነገድ በጣም ይከብዳል። ስለዚህ ኮንትሮባንዲስቶችና ህገወጥ ነጋዴዎች ጊዜው እየጨለመባቸው ነው። Season እየከዳቸው ነው። በዚህ መልኩ የሚቀጥሉበት አውድ ኢኮኖሚያዊ አውድ የለም፣ እየተቀየረ ነው ያለው። ማሳሰብ የምንፈልገው ወደ ህጋዊው ንግድ ኑ፣ ህጋዊ ንግድ ፍቃድ አውጡ፣ በህጋዊነት ነግዱ። አሁን ያለው የዓለም ንግድ በተለይ የኢትዮጵያ ንግድ ከዓለም ጋር ሲነጻጸር የትርፍ ህዳጉም ቢሆን ከፍተኛ ነው። በህጋዊ የሚነገደውም ከህገ ወጡ ብዙ እንትን ያለ አይደለም። ሸማች ማህበረሰብ፣ የከተማ ነዋሪ ህዝባችን በኑሮ ውድነት እንዳይማረር ኃላፊነት የሚሰማው የንግድ ማህበረሰብ መፍጠር ያስፈልጋል።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ ዶክተር ቀነኒሳ ለማ በቡና፣ በቁም እንስሳትና በፋርማሲዩቲካል ዘርፎች ላይ የሚስተዋለውን ህገወጥ ንግድ ለመከላከል ከባለድርሻ አካላት ጋር መስራት አስፈላጊ መሆኑን ነው በመድረኩ የተናገሩት።
ህገወጥ ንግድን ለመቀነስ በአጠቃላይ ከጊዜ ወደ ጊዜ መሻሻሎች አሉ። ነገር ግን still የቅንጅት ስራዎች የህብረተሰቡ፣ የንግዱ ማህበረሰብ፣ የሌሎች የ government እና መንግስታዊ ያልሆኑ አካላትም አንድ ላይ ተቀናጅቶ መስራት አስፈላጊ እንደሆነ ተገልጿል።
ህገወጥ ንግድ የመንግስትን ገቢ በመቀነስ የስራ ዕድል ፈጠራን የሚያቀጭጭ፣ ህጋዊ ነጋዴዎችን ከገበያ የሚያስወጣ በመሆኑ ህገወጥ ንግድን በጋራ መከላከል እንደሚያስፈልግ ነው በመድረኩ የተጠቆመው።
አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ123 ብር ከ59 ሳንቲም እየተገዛ በ126 ብር ከ0 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ ተያያዥ መረጃዎችን ተከታትለን እንመለስ።
ተመልካቾቻችን፣ ለኢቲቪ 57 የያዝናቸው የቢዝነስ መረጃዎቻችን ይህንን ይመስላሉ። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር ኤልሻዳይ ወንድማገኝ ነበርኩ። በያላችሁበት ሰላም ጊዜ።